ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ሁሉ ነገር okay ነው። Okay የሆነላችሁ ቤተሰቦች ስትገቡ like፣ subscribe እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣነው የኢራንና የእስራኤል ጉዳይ ነው። እንግዲህ ባለፈ እንደተናገርነው እነዚህ ሁለት ትላልቅ አገሮች ትልቅ ታሪክ፣ ትልቅ ማንነት ያላቸው በጣም በዓለም ዝነኛ የሆኑ አገሮች ናቸው። ቢሆንም ሁለቱ ደግሞ በከፍተኛ ጠላትነት እርስ በእርሳቸው ይተያያሉ። ለረጅም አስርተ ዓመታት ኢራንና እስራኤል በከፍተኛ ጠላትነት ይተያያሉ። ነገር ግን እስካሁን በእጅ አዙር፣ በሚስጥር፣ በድብቅ፣ ከጀርባ ካልሆነ በቀር ፊት ለፊት አንዲት ጥይት ተኩስ አያውቅም። አንዲት ጥይት። ለምን? ሁለቱ አንድ ጊዜ ወደ ውጊያ ከገቡ በኋላ ይጠፋፋሉ። ማናቸውም አይኖርም። ግልጽ ነው። ማናቸውም እስራኤልም ኢራንን አጥፍታ አትኖርም። ኢራንም እስራኤልን አጥፍታ አትኖርም። ለመሆኑ አበሻ ሕዝብ ይህን ያውቃል? አማራ ኦሮሞን፣ ኦሮሞ አማራን አጥፍቶ መኖር እንደማይችል፣ አንዱ አንዱን ረግጦ ጨፍልቆ መኖር እንደማይችል እናውቃለን? አናውቅም? ተመልከቱ። እነዚህ እንግዲህ ሁለት የተለያዩ አገሮች ናቸው። ምንም ችግር የለም። እኛ ግን አንድ ሀገር ውስጥ ነው የምንኖረው። አንድ ሀገር ውስጥ እየኖርን ትግራዋይ አማራን ጨፍልቆ መኖር እንደሚችል ያስባል። አማራውም ትግሬን ወይም ደግሞ ኦሮሞ አማራን፣ አማራ እንደዛ አይደለም። እንደዛ አይሆንም። ለምን? በተለይ ደግሞ ትልቅ ማንነትና ታሪክ ያላቸው ህዝቦች እሺ አይሉም። ለባርነት እሺ አይሉም። እንደምታውቁት ለምሳሌ አሁን አማራ የራሱ ታሪክና ማንነት አለው። ኢትዮጵያ ህዝብ በሙሉ የሚያውቀው፣ ራሳቸውም የሚያውቁት፣ ኦሮሞም የራሱ ህዝብ ማንነትና ታሪክ አለው። ትግራዋይም እንደዛ። ስለዚህ የሆነን ብሔር ሂድ እጨፈልቃለሁ ስትል no፣ እኛ እኮ እንዲህ ነን ይላል። አየህ፣ እኛ እኮ እንዲህ ነን ይታወቃል። ለምሳሌ እኔና ወንድሞቼ ቤት ውስጥ አንዱ ብዙ ዲግሪ አለው፣ አንዱ ጉልቤ ሊሆን ይችላል፣ አንደኛው የሚዲያ ሰው ሊሆን ይችላል፣ አንደኛ የሆነ አንዱ ነጋዴ ሊሆን ይችላል። በአንድ ቤተሰብ ውስጥ የተለያየ ማንነትና ታሪክ እንሰራለን። አየህ፣ ስለዚህ የአካባቢ ሰው ሲያየን ይዳኘናል። አይ ከዛ ቤትማ እከሌ እንደዚህ ነው፣ እከሌ እንደዚህ ነው፣ በጣም ጎበዝ ነው፣ እከሌ ግን ከሱ በጣም እንደዚህ ያነጻጽረንና አንድ ቤተሰብ ውስጥ ነን፣ ግን ለአንዳችን የተለየ ክብር ይሰጠናል። ስለዚህ ኢትዮጵያ ውስጥም ቢሆን ብዙ ብሔር ብሔረሰቦች በአንድነት እየኖርን ነገር ግን ለአገሪቱ ሰላምና አስተዋጽኦ እየሰጠነው ሌላ ህዝብ ነው የሚዳኘን። ስለዚህ እነ እከሌ ብሔር እኮ እንትን ናቸው፣ ቆማጣ ናቸው፣ ሎማኝ ናቸው፣ አይረቡም፣ ደካማ ናቸው ብለህ ስትናገር፣ አይ እከሌ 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 የሚባለው ንጉስ እኮ እነ እንትና ናቸው። እንዴት እነ እንትና ቆማጣ ከሆኑ እንዴት ይህን ሁሉ ዓመት ምድር አንቀጥቅጥ ነገስታት ሊኖሩት ቻሉ ይላል። አየህ፣ አየህ። ስለዚህ ምናልባት ደግሞ ሌላ እዛ ትግራይም እንደዛ፣ አማራ ክልልም እንደዛ፣ ሌላም ቦታ እንደዛ፣ ኦሮሚያም ላይ እንደዚህ ሁላችን አንድ አገር ላይ የምንኖር የተለያየ ታሪክ እና ክብር በአንድነት ለኢትዮጵያ ያስመዘገብን ህዝቦች ነን። ነገር ግን ነጥለህ የሆነ ሰው አይ አንተ እዚህ ውስጥ የለበትም ስትል አይ እኔማ አንዲ ነኝ ብሎ ያስረዳዋል። አየኸው? ሮግጣለህ ስትል ለምን ትረግጠኛለህ? እኔ እኮ አባቴ፣ አጎቴ፣ አክስቴ፣ አጎቴ እንደዚህ እንደዚህ፣ እኔ እኮ ማንነት ይሄ ነው። ካላመንክ ደግሞ አባቴ የሰራው ይሄው፣ አጎቴ የሰራው ይሄው፣ የአያቴ ቅድመ አያቴ የሰራው ይሄው ይልሃል። የተመዘገበ ታሪክና ማንነት አለ። አሁን ኢራኖችና እስራኤሎች የተቸገሩት ይሄንን ነው። ኢራኖች የተመዘገበ ዓለም ሁሉ የሚያውቀው ማንነትና ክብር ታሪክ አላቸው። አየህ፣ አየህ፣ ይህ ህዝብ የዓለም የስልጣኔ መነሻ ነው ኢራን የሚባለው ህዝብ። እስራኤል ደግሞ በእስልምናም በክርስትናም ቅድስና ያለው በጣም ብዙ ትልቅ ታሪክ ያለው ህዝብ ነው። ጀግንነቱም እንደዚሁ፣ ታሪኩም እንደዚህ። ኢራኖችም ጀግንነቱ እንደዚሁ፣ ታሪኩ እንደዚሁ። ስለዚህ እንደ አቅም እንኳን ባይፈቅድ፣ የኢራን አቅም ባይፈቅድ ወይ የእስራኤል አቅም እንኳን ባይፈቅድ ለታሪካቸው ሲሉ ይዋደቃል። ለማንነታቸው፣ ዓለም ለሰጣቸው ክብር፣ ለሺህ ዘመናት ላላጠቆረው፣ ላልደበዘዘው ታሪካቸው ሲሉ ይፋለማሉ። ስለዚህ ኢትዮጵያ ውስጥ ሁላችን ተከባብረን እንኖራለን። አማራም፣ ኦሮሞም፣ ትግራዋይም፣ ሶማሌውም፣ አፋሩም፣ ሀዲያውም፣ ወላይታም ሁሉም የራሱ ታሪክና ማንነት አለው። አይ ወላይታ እኮ እንደዚህ ነው ጨፈልቃለሁ ብትል፣ አይ ወላይታም ቢሆን በኢትዮጵያ ታሪክ ይሄ ይሄ ታሪክ አለው። ይሄው ይሄው አንድ ሁለት ሶስት አራት አምስት ብሎ ያስመዘግባል። አንደኛ ለዛሬ ህልውና ሲባል፣ ሁለተኛ ላለፈ ታሪክና ማንነቱ ለአባታችን ለሰሩት ታሪክ፣ በኢትዮጵያ ማንነት ውስጥ ለሰሩት ታላቅ ታሪክ ሲባል ይፋለምሃል። ስለዚህ ወይ ተከባብረህ ትኖራለህ ወይ ትጠፋለህ። ትግራይና አማራም እንደዚህ ነው። አማራና ኦሮሞም እንደዚህ ነው። ሶማሌና አፋርም እንደዚህ ነው። አፋርና ሶማሌም እንደዛ ነው። ተከባብረህ። አሜሪካኖቹ ምን እንዳለ አልሰማም? እኛ እጃችን የለበትም።
በባለፈ እንቅልፍ አጥተን ያደርን፣ እንቅልፍ እስራኤሎች እንቅልፍ አጥታችሁ ስታድረው የኢራንን ያን ሁሉ ውርጅብኝ ለመከላከል እኛም እንቅልፍ አጥተን ያደርን። ከዚህ በኋላ ግን ከእናንተ ጋር እንቅልፍ አላጣም አለ። ለምንድን ነው አሜሪካኖች እንደዚህ ያሉ? ጦስ ጥንብሳስ እንዳይመጣ ፈርተው፣ ጦስ ጥንብሳስ እንዳይመጣ ፈርተው ነው። እና ጦስ ጥንብሳስ ምንድነው? ለዚህ ጉዳይ ከተከሰተ በኋላ ለሚመጣው ችግር ኃላፊነቱ ላለመውሰድ ነው። ጦስ ጥንብሳስ ምንድነው? እንግዲህ መጀመሪያ እስራኤል የኢራንን ኤምባሲ መታለች። ከዛ ደግሞ ለራሳ እንትና ለዚህ ለኢራን ደግሞ ቴልአቪቭ ላይ ሚሳኤል፣ ሮኬት፣ የድሮን ማዕት ስታዘንብ አድራለች። ያንን በሙሉ ከአሜሪካኖቹ ጋር ለሁለት በመሆን መክተነዋል ብለዋል። እንግዲህ አሁን ደግሞ እስራኤል አይ እኔ ደግሞ አጸፋ እመልሳለሁ ካለች ኢራንም ደግሞ ወደኋላ አትልማ፣ ወደኋላ አትልማ። አንድ የትግራይ ወጣት ሲሞት፣ አንድ የአማራ ወጣት ቢሞት፣ አንድ የኦሮሞ ወጣት ያለ ምክንያት ያለ ቦታ ቢሞት ሌላ ሰው እንቅልፍ እንደማይወስደው ማወቅ አለብን። አንድ ኢትዮጵያ ውስጥ የተቸገርነው ይሄንን አይ እነከሌን ከሆነ ቦታ ጎርፈን ገለን ዘርፈን አቃጥለን እናባርራለን። ከዛ እኛ በሰላም እንኖራለን። አሸይና ነው ትቆለዳለህ እንዴ? ይሄ ከእንጭጮች KG የሚማር እንጭጭ ህፃናት እኮ እንደዛ አስበው ገባ። እኔ የሆነን ቤት የሆነን ሰው ቤት ዘርፌ ነጥቄ ገድዬ ልሄድ ይችላለሁ። ገባ። ግን ያን ለአንድ ቀን ሊሆን ይችላል የምደበቀው፣ ለ2 ቀን ወይ ለ10 ቀን ሊሆን ይችላል። ገባ። እና የሚበቀል ሰዎች እኔን ብቻ ሳይሆን ቤተሰቤንም ሊበቀሉ ይችላል። አራት፣ አምስት፣ 10 ሰው አንድ ጊዜ ሊያጠቃ፣ እኔ አንድ ሰው አጥቅቼ ግን ወይ በአመቱ ሊሆን ይችላል። አድራሻዬ ቦታዬ እስኪገኝ እስኪፈለግ ምናምን ጉዳይ በደንብ እንዴ እንደዛ ነው። እና ማንም ማንንም አፈናቅሎ አይኖርም። ማንም ማንንም ንቆ አይኖርም። በእኩልነት የሚኖር ህዝብ ያስፈልገናል። ኢትዮጵያውያኖች እንግሊዞች ደውለው ለእስራኤል እኛ አጸፋ እንዳትመልሽ አደራ፣ በቀል እንዳትበቀለው። ከዛ በኋላ ነገሩ ውጥንቅጡ ይወጣላል። ኢትዮጵያ ውስጥ ይህን መረዳት አቃተን እኮ፣ መረዳት አቃተን እኮ፣ ውጥንቅጡ ይወጣል። እና እንጠንቀቅ። ይሄ ነገር ግድ የለም። የሆኑ ሰዎች ደም መፋሰስ በመጣ ቁጥር እኛ መጀመሪያ ረሃብተኞች ነን። ቁጥር አንድ ችግር ረሃብተኞች ነን። በምጽዋት ነው አበሻ የሚኖረው። ግማሽ በምጽዋት ይኖራል፣ ግማሽ ደግሞ የቀረው በምጽዋት የሚኖረውን ህዝብ እንደ ባሪያ እየበዘበዘ እንትን በምንድን ነው ነጋዴው ወንበዴው የሆኑ ሰዎች እየተሞዳሞደ ደግሞ የቀረችውን ሀብት ይውጣሉ፣ የፈለጉትን መኪና ይነዳል። እንደዚህ ነው አበሻ ለዘመናት የኖር ነው። ስለዚህ ይሄ ነገር የትም አያደርሰን የሚለው ጉዳይ መፍራት አለብን። በቃ ችግር ውስጥ ነው ያለነው። እዚህ ችግር ውስጥ ያለን ሰዎች ደግሞ ነገሮችን በእርጋታና በሰከነ ሁኔታ አይተን መፍትሄ ካልፈለግንለት ዋጋ ያስከፍለናል የሚል mentality ያስፈልጋል አበሻ ውስጥ። አየህ፣ ልክ ኢራኖችና እስራኤሎች ተፈራርተዋል። ኢራን ለምሳሌ እስራኤል ሶሪያን እንደምትደበደበው ኢራንን መደብደብ አትችልም። የመንን ልትደበደብ እንደምትፈልገው እንደዛ አትችልም። ሌሎች የሁቲ አማጽያን ላይ እንደምትሞክረው ኢራን ላይ አይሞከሩም። ለምን? ኢራኖቹ በጣም አደገኛ ችግር ይዘው ይመጣሉ ምድር ላይ። ኢራኖችም የፈለገ እስራኤልን ባይወዱም ቢጠሉም ቢቃወሙም ነገር ግን እስራኤል ላይ ቀጥታ መተኮስ አይቻልም። ለምን? እስራኤሎችም ወደኋላ የማይሉ ከታሪካቸው ከኋላ ማንነት የደረሰባቸውን ጉዳትና ቁስል ስለሚያውቁት ያ አይነት ነገር ድጋሚ እንዲመጣ አይፈቅዱም። ስለዚህ ያላቸው አማራጭ ምንድነው? ባይዋደዱም ይከባበራሉ። እባክህ ትግራዋይ፣ እባክህ አማራ፣ እባክህ ኦሮሞ ባትዋደድም ተከባበር፣ ያለዛ ትጠፋለህ። በእርግጥ አበሻ እኔ አንዳንድ ጊዜ ሳስበው ረሃቡም ጸናብን መሰለኝ፣ ተስፋም የለንም መሰለኝ። ለመኖርም አንጓጓ፣ ለመሞትም አንፈራም። እና ለምንድን ነው? ባዶነት ስላለን ይመስለኛል በእርግጠኝነት። ለምን አሁን ለምሳሌ ጥሩ ሚስት አግብተው ጥሩ ልጆች ወልደው ጥሩ ኑሮ የሚኖር አንድ ሰውና ዝም ብሎ ምንም የሚሰራው ምንም የሚበላው ምንም የሚጠጣው የሌለው ሰው ስለ ኑሮ አንድ አይነት ሊያስብ አይችልም። እና እኛ በራሳችን መዘዝ፣ በስንፍናችን፣ በጥላቻችን ባመጣነው ጉስቁልና እና የወደቀ ህይወት ምክንያት ለመኖርም ለመሞትም እየፈራን ይመስለኛል። ይሄ የኔ ድምዳሜ። ለመኖርም ለመሞትም የፈራን ህዝቦች ይመስለኛል። እና እቺ ነገር ጥንቃቄ ማድረግ አለብን። ልክ ኢራኖቹ ለዘመናት እስራኤል ላይ ያላቸው ተቃውሞ እንዳለ ሆኖ አንድ ጥይት እንዳልተኮሱት ሁሉ እስራኤሎችም ኢራን ላይ ለዘመናት የነበራቸውን ጥላቻ ወይም ቅያሜ እንዳለ ሆኖ አንድ ጥይት ሳይተኩሱ የኖሩት ለመኖር ሲባል ነው። አንድ አንድ ጨፍልቆ፣ አንድ አንድ አሳዶ፣ አንድ አንዱን ገሎ መኖር ስለማይችል እና ይሄ ነገር እኛ ምን እንማር የሚል ነው። ነገ ጦርነት ከጀመረ በእርግጠኝነት ይጠፋፋል።
እና ሁለቱ ጠፍቶ አይቀርም፣ ደግሞ ዙሪያ ያለው ይጠፋል። እና ኢትዮጵያ ውስጥም እንደዚህ ነው የሆነ። እኛ ጉልቤ ነን የሚሉ ማህበረሰቦች ቢፋለሙ ሌላው እንደማይቀርለት ማወቅና ይህ ነገር ጥንቃቄ ማድረግ ይገባል ብዬ አስባለሁ። የኔ ሀሳብ ነው። ሀሳብ ሲመቻችሁ like ግጭኝ። መልካም ጊዜ እንደሌላችሁ እመኝላችኋለሁ። እወዳችኋለሁ። Peace.